يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
የሰው ልጅ በአጠቃላይ የሆነን ንግግር ሲናገር ከአጠገቡ ተጠባባቂና ዝግጁ የሆኑ መላይኮች እንዳሉ ነገረ። ከዛም በኋላ ሊሞት የመሞቻው ጊዜው ሲቃረብ ምን እንደሚመጣ ተናገረ። ፈቃለ ምን አለ? ወጃአት መጣች አለ። ሰክረቱል መውት የሞት ስካር መጣች። ወይም ሰክረቱል መውት ማለት አይ ሽደቱል መውት የሞት ከባዷ ነገር መጣች። ቢልሐቂ በእውነት መጣች አለ። አይ ሙተለቢሰተን ቢልሐቅ ሐቅን ይዛ መጣች ማለት ነው። ዛሊከ ያ እዚህ ጋር የትኛው ነው ያ እየተባለ ያለው ለሚባለው፣ አንድ ሰው የሞት አፋፍ ላይ ደርሶ ሊሞት ሲቃረብ ወዴት እንደሚሄድ ያያል። ፈህምቱም ወይ ይሄ ነው ወይም ደግሞ ወደ ሞት ራሱን መልሳለን ኢሻራውን። ዛሊከ ይህ ልትሞት አፋፍ ላይ ደርሰ የምትመለከተው ቅጣት ከሆነ ቅጣት ነው። እንግዲህ የዛን ጊዜ ማኩንታ የነበርከው ነገር ነው። ሚንሁ ከሱ ተሒዱ የምትሸሸው የነበርከው ነገር ነው ይባላል። አይ ዩቃሉ ለሁ ይባላል ማለት ነው። ለሱ ይባላል ለሰውየው ዛሊከ ያ አንተ የምትመለከተው ያ መቀመጫ ማኩንታ የነበርከው ነው። ሚንሁ ከሱ ተሒዱ ስትሸሸሽ ወይም ደግሞ ከሱ ወደ ኋላ ስታፈገፍግ የነበረው ነው ይባላል። ወይም ደግሞ ወደ ሞት ተመልሰን ዛሊከ ያ ሞት ማለት ነው። ማኩንታ የነበርከው ነው። ሚንሁ ከሱ ተሒዱ ስትሸሸው የነበርከው ሞት ነው። ሰው ሲጠማው ምን ያደርጋል? ሞትን ሸሽቶ ይጠጣል። አለይስ ከዛሊክ? ሲርበው ይበላል። ሲታመም ምን ያደርጋል? ይታከማል። አለይስ ከዛሊክ? የሆነ የሞት ጭንቀት ነገር ሲመጣበት ወይም ሊገለው የሆነ ነገር ቢመጣበት ይሸሻል፣ ይከላከላል፣ የተለያዩ ነገሮችን ያደርጋል። ያ ስትሸሸው የነበረው ሞት ነው ይሄ መጣብህ ይባላል። ወኑፊኸ ተነፋ፣ هذا لتحقق الوقوع ነው። نفخ فعل ماضي ነው፣ ግልጽ ነው። لأنه متحقق الوقوع ذكره بفعل ماضي፣ ግልጽ ነው። መከሰቱ ስለማይቀር ነው እንደተነፋ አድርጎ እየተናገረ ያለው። ونفخ ተነፋ፣ في الصور أي في القرن በቀንዱ ውስጥ ተነፋ ማለት ነው። ጥሩምባ ማለት ነው። في الصور أي في القرن ቀንዱ ተነፋ ወይም ጥሩምባው ተነፋ። ذلك ያ የትኛው ያ ጥሩምባው የሚነፋበት ቀን يوم الوعيد የማስፈራሪያ ቀን ነው። ለማን? للكفار والعصاة የዛቻ ቀን ነው። ለማን? للكفار ለኩፋሮችና والعصاة ለአመፀኞች አለ። ና ይሄ ዛቻ متخصص بالكفار والعصاة ነው መታወቅ ያለበት ነገር። ምክንያቱም ለሙእሚኖች ያለው ليس وعيد إنما هو ምንድነው? وعد ነው እንጂ ወዒድ የላቸውም። አላህን سبحانه وتعالى የሚፈሩ ሰዎች ጥሩ ነገር ነው ቃል የተገባላቸው። ወዒድና ወዓድ ልዩነት አለው። ወዓድ በጥሩ ነገር ላይ ነው የሚነገረው። ወዒድ ደግሞ በመጥፎ ቃል ኪዳን ላይ ነው የሚነገረው። ወጃአት መጣች። በዛን ቀን እንግዲህ ያ ጥሩምባ በሚነፋበት ቀን መጣች። ኩሉ ነፍሲን ሁሉም ነፍስ معها ከእሷ ጋር ባለበት ሁኔታ سائق هذا صفة صفة ነው፣ محذوف ነው፣ موصوف ምንድን ነው? ملك የሚል ይገባል ይዘጋ። معها ከእሷ ጋር እያለ ማን? ملك መላይካ። ምን አይነት መላይካ? سائق ነጂ የሆነ መላይካና አንድ وشهيد መስካሪ የሆነ መላይካ ከእሷ ጋር በሆነበት ሁኔታ ሁሉም ነፍስ ትነዳለች። وجاءت መጣች كل نفس ሁሉም ነፍስ የሁሉም ሰው ልጅ ነፍስ معها ከእሷ ጋር ባለበት ሁኔታ ማን? መላይካ ከእሷ ጋር ባለበት ሁኔታ አንዱ መላይካ سائق ነጂ የሆነ መላይካ أي سائقها እሷን የሚነዳት መላይካ ማለት وشهيد أو وملك يشهد عليها በእሷ ላይ የሚመሰክር መላይካ ከእሷ ጋር ባለበት ሁኔታ እያንዳንዷ ነፍስ መጣች አለ። ያ ጥሩምባው ተነፍቶ ሰዎች ወደ አላህ ሱብሓነሁ ወተዓላ የሚሄዱበት ጊዜ ላይ ከእያንዳንዱ ሰው ጋር የሚሄዱ ስንት መላይኮች አሉ? ሁለት ሁለት መላይኮች አሉ ማለት ነው። አንዱ መላይካ ይነዳል፣ አንዱ ደግሞ በሱ ላይ ለመመስከር ከሱ ጋር ምን ያደርጋል? ይሄዳል። ለቀድ ኩንተ هذا መቁል القول ነው። بمعنى يقال له ለሱ ይባላል ማለት ነው። ምን ይባላል? ለቀድ ወላሂ በእርግጥ ኩንተ ነበርክ፣ ፊ ገፍለቲን በመዘናጋት ውስጥ ነበርክ ይባላል። ሚን ሃዛ ከዚህኛው፣ ከየትኛው? አይ ሚን ሃዛ ልየውም ከዚህኛው ቀን አንተ በእርግጥ ወላሂ በመዘናጋት ውስጥ ነበርክ። ላም ሙወጣአቱን ሊልቀሰም ናት፣ መሐላን ትይዛለች በውስጧ። ቀድ ሐርፉ ተሕቂቅ ነው። በእርግጥ አንተ ወላሂ ኩንተ ነበርክ፣ ፊ ገፍለቲን በመዘናጋት ውስጥ ነበርክ። ከምን? ሚን ሃዛ አይ ሚን ሃዛ ልየውም ከዚህኛው ቀን ማለት ነው። ይሄ የውመል ጀዛኢ ወልሒሳብ ከሚባለው ቀን በመዘናጋት ውስጥ ነበርክ። የት እያለ? አይ ዒንደማ ኩንተ ፊ ዱንያ በዱንያ ላይ ያለ ማለት ነው። ፈከሸፍና ገለጥን፣ ዐንከ ካንተ ላይ ጊጣአከ ሽፋንህን ካንተ ላይ ገለጥን። የሸፈነህን ያንተን ቀልብ የሸፈነውን ነገር ካንተ ላይ ገለጥን። በምን? አይ ገፍለተከ ቢማ ቱዓኒህ ሚን አልዓዛብ። ጊጣአከ ማለት ያንተን መዘናጋት ካንተ ላይ ገለጥን። በምን? በምናደርስብህ ቅጣት ካንተ ላይ ገለጥን። ሁሉም ሰው ቅያማ ሲደርስና የተለያዩ ቅጣቶችን ሲመለከት ምን ይላል? ይመለሳል ወደ ኋላ። አለይስ ከዛሊክ? ምን አለ ዱንያ ላይ ሁኜ ስራን በሰራው ኖሮ፣ ምን አለ ብመለስ፣ ምን አለ ወደ ዱንያ ተመልሼ አንድ ጊዜ ብሰራ ይላል። ምንን ሲመለከት ነው? የሚደርስበትን ቅጣት ሲመለከት። ፈከሸፍና ገለጥን፣ ዐንከ ካንተ ላይ ጊጣአከ ያኒ ገፍለተከ ማለት ነው። ያንተን መዘናጋት ካንተ ላይ ገለጥን። ስለዚህ በዚህ ምክንያት ምን ሆነ? ፈበሰሩከ ያንተ አይን አልየውመ በዛሬው ቀን ሐዲዱን በጣም የተሳለ ነው። ሐዲዱን ቢማዕና በጣም የተሳለ በደንብ የሚመለከት ማለት ነው። በጣም ስል አይን ነው ያለው ማለት ምን ማለት ነው? አንድ ነገር ሳያመልጥ ይመለከተዋል። ዱንያ ላይ ግን ምን ነበር ይሄ ሰውዬ? ዝንጉ ነበር። ፈሂምቱም? ከተዘናጊዎች ነበር። አላህ ሱብሓነሁ ወተዓላ በቀልቡ ላይ የተቀመጠውን መዘናጋት ወይም ደግሞ ገፍላ በቅጣቱ ከሱ ላይ ሲያነሳለት እያንዳንዱ ነገር ይታየዋል። አሁን ፈሂምቱም ያ ጀማ? ዱንያ ላይ መጥፎ ህይወት እንዳሳለፈ ይታየዋል። አይኑ ስል ነው፣ ግልጽ ነው። ያስታውሳል። ኸይር ነገር መስራት እንደነበረበት አሁን ያስታውሳል። አይኑ የተሳለ ይሆናል። ሁሉን ነገር ይመለከትና ከፊሉ ያ ለይተኒ ቀደምቱ ሊሐያቲ እያለ ለህይወቱ ለአኺራ ህይወቱ ማሳለፍ እንዳለበት ምን አለ ባሳለፍኩ ኑሮ ብሎ ይመኛል። ግልጽ ነው። ፈበሰሩከ ያንተ አይን አልየውመ በዛሬው ቀን ሐዲዱን ማለት የተሳለ ነው ማለት ነው። ወቃለ አለ ቀሪኑሁ የእሱ ቁራኛ ከመላይኮች ማለት ነው። የእሱ ጓደኛ ከሱ ጋር የነበረው ሲጽፉ የነበሩት ማለት ነው። ሃዛ ይህ ማ ለደየ ማ በሁለት ማዕና ትመጣለች። ኢማ አን ተኩነ ነኪራ መውሱፋ አው አን ተኩነ ሲለተል መውሱል መሆን። ነኪራ መውሱፋ ስትሆን ቢማዕና አሸይእ ነው የምንለው።
صلة الموصول ሲሆን ደግሞ بمعنى الذي ሆኖ ነው የሚመጣው። ምን ማለት ነው? በሁለቱም ስናየው هذا ይህ ما لدي عتيد፣ عتيد صفة لما ምን ይሆናል ማለት ነው? ما أي شيء ይህ ነገር ነው ይላል መላኢካው አምጥቶ የሰውየውን ስራ። ምን عتيد የመጣ ነገር ነው፣ የተገኘ ነገር ነው። أي حاضر ማለት ነው። بلا نقص ولا زيادة ያለምንም ማጓደልና ያለምንም መጨመር የተገኘ ነገር ነው። ማንጋ? لدي مقدم مؤخر እናደርገዋል። فهمتم يا جماعة? لدي እኔ ዘንድ የተገኘው شيء ወይም ከሱ ስራ የተገኘው ነገር ይሄ ነው ብሎ ለአላህ ያቀርባል። فهمتم? መሰክራል ማለት እኮ ነው። هذا ይህ ما شيء ነገር ነው። ስራውን ነው የሚያቀርበው። ይህ የምትመለከተው አላህ ሆይ شيء ነገር ነው። ምን አይነት ነገር? عتيد የቀረበ ነገር ነው። حاضر የተገኘ ነገር ነው። ከማን? ከሰውየው ማንጋ? لدي እኔ ዘንድ የተገኘው ይኸው ሰውየው የሰራው ብሎ ያቀርባል። ወይንም ደግሞ هذا ይህ ما الذي ያኛው ነው ማለት ነው። ግልጽ ነው። ምን የሆነው حاضر የቀረበ ወይም የተገኘ የሆነው ስራ ነው። ማንጋ? لدي እኔ ጋ ማለት ነው። ብዙም የሚራራቅ ነገር የለውም። ና መላኢካው ይሄንን ብሎ ለአላህ سبحانه وتعالى የሰውየው የሰራውን ስራ بلا نقص ولا زيادة እኔና አንተ የሰራነውን ስራ ያቀርባል። ከዛ አላህ سبحانه وتعالى ሁለት መላኢኮች እንደሚከተሉት ተናገረ። አይደለም ቅድም አንዱ ምንድነው? سائق፣ ሌላኛው ምንድነው? شهيد። فيقول الله سبحانه وتعالى للملكين አላህ ስራውን ተመልክቶ ካፊሮች ናቸው ብለን ቅድም ዑሳትና ሙከዚቦች ናቸው ያልነው ለዛ ነው። فيقول الله سبحانه وتعالى للملكين ለሁለቱ መላኢኮች አላህ ምን ይላል? ألقيا ጣሉ ሁለታችሁ ይላል። ألقيا ألف التثنية አለው። ግልጽ ነው። ሁለታችሁ ጣሉት ይሄን ሰውዬ ምን ውስጥ? في جهنم በጀሃነም ውስጥ ጣሉት ይላቸዋል። ማንን? كل كفار ሁሉንም አብዝቶ ከሃዲ የሆነውን፣ كفار በጣም ከሃዲ የሆነው። አንድ ሰው የኩፍር መንገድ ከያዘ ጥቂት እንኳን ብትሆን بمعنى ከአላህ ጋር ካጋራ ኩፍሩ ድንበር ደርሰዋል። فهمتم يا جماعة? አላህ سبحانه وتعالى ቁርአን ውስጥ ምን ይላል? تكاد السماوات والأرض ሰማይና ምድር ትቀርባለች ይላል። ምን ለመሆን? ለመሰንጠቅ ትቀርባለች። أن دعوا للرحمن ولدا አላህ ራህማን ልጅ አለው ብሎ በመናገራቸው አንድ ንግግር ነው የተናገሩት፣ ግን በጣም የተጋነነ ነገር አድርጎ ነው የተናገሩት። ሽርክ ትንሽ የለውም። فهمتم? ረሱል عليه الصلاة والسلام ተናግሮ ትንሽ ነው ካሉት ሽርኮች الشرك الأكبر ተብሎ ትንሽ የለም። فهمتم يا جماعة? الشرك الأكبر አንዲት ቃል ለምን አትሆንም? በጣም ትልቅ ወንጀል ነው። ألقيا ጣሉ ሁለታችሁ في جهنم በጀሃነም ውስጥ كل كفار ሁሉንም ከሃዲ የሆነን ሰው عنيد እልኸኛ የሆነውን እኛን አንታዘዝም ብሎ ከኛ ጋር እልህ ሲያያዝ የነበረውን ሰው በአጠቃላይ ጀሃነም ውስጥ ጣሉ ይባላሉ። እያንዳንዱ ሰው እንግዲህ ከሱ ጋር ያሉ መላኢኮች ወስዶ ካፊር ከሆነ عنيد ከሆነ እዛ ጋር ይጥሉታል። مناع صفة ነው ይሄ። مناع ከልካይ የሆነ أي كثير المنع ማለት በጣም አብዝቶ ከልካይ የሆነ ምንን? للخير ለኸይር በጣም አብዝቶ ከልካይ የሆነ أي لا يخرج ما عليه من الواجبات በሱ ላይ ያለውን ግዴታዎች በአጠቃላይ የማይወጣ የሆነውን የኸይር ከልካይ የሆነውን ሰውዬ ጀሃነም ውስጥ ጣሉት። معتد ድንበር ኃላፊ፣ مريب ተጠራጣሪ የሆነው ምንን እኛ ገለንህ እንቀሰቅስሃለን ስንል ሲጠራጠር የነበረውን ሰውዬ ጣሉት በጀሃነም ውስጥ ይባላል። አላህ سبحانه وتعالى ይጠብቀን። الذي ያኛው جعل ያደረገው مع الله ከአላህ سبحانه وتعالى ጋር إلها أي معبودا ተመላኪን ማለት ነው። آخر ሌላን ተመላኪ ያደረገውን ያንን كفار عنيد مناع للخير معتد أثيم የሆነውን ሰውዬ በጀሃነም ውስጥ ጣሉት። መልሶ ምን አለ? فألقياه فاء هنا زائدة ናት። بمعنى ألقياه ጣሉት في العذاب በቅጣት ውስጥ الشديد ብርቱ በሆነው ቅጣት ውስጥ ጣሉት ይባላል። ይሄንን ሰውዬ መላኢኮች ያነሱትና ወደዛ ሊጥሉት ይሄዳሉ ማለት ነው። ከዛ ፊት ደግሞ የሚከሰት ነገር አለ። ቃለ አለ ማን? ቀሪኑሁ። የቅድሙ ቀሪን ማን ነበር? መላይካ ነው። ከሱ ጋር የነበሩት መላይኮች ግልጽ ነው ያጀማ። ሲጽፉ የነበሩ ነገራቶችን ሲጽፉ የነበሩ ረቂቡን አቲድ የተባሉት ናቸው። የቅድሙን ንግግር የተናገሩ ያሉት። እዚህ ጋር ደግሞ የሸይጣን ጓደኛ ነው፣ ቁራኛ ነው። ቃለ አለ ቀሪኑሁ የእሱ ቁራኛ ወይም ባልደረባ ጓደኛው ከሸይጣን ማለት ነው። ረበና ጌታችን ሆይ አለ። ሸይጣን እኮ ከራሱ ሰዎች ሊለጥፉበት የሚችሉትን ነገር ቀድሞ ሊከላከል ነው። ምን አለ? ረበና ጌታችን ሆይ አለ። ማ አጥገይቱሁ እኔ እሱን አላጠመምኩትም አለ። ማንን? ያ ከፋር ዐኒድ መናዒን ሊልኸይር ሙዕተድን አሲም አለዚ ጀዐለ መዐ ላሂ ኢላሃን አኸራ የሆነውን ሰውዬ ከሃዲ፣ እልኸኛ፣ ኸይርን ከልካይ፣ ድንበር ኃላፊ፣ በተጨማሪም ደግሞ ተጠራጣሪና አለዚ ጀዐለ መዐ ላሂ ኢላሃን አኸረ ከአላህ ውጭ ሌላን ሲያመልክ የነበረውን ሰውዬ እኔ አላጠመምኩትም አለ። ማ አጥገይቱሁ አላጠመምኩትም እኔ፣ ወላኪን ነገር ግን ካነ ነበር። ማን? ሰውየው ራሱ በዚህ ሁሉ ሲፋ የተገለጸው ሰውዬ ራሱ ፊ ضላሊን በጥመት ውስጥ ነበር። በዒድን በጣም ሩቅ በሆነ ጥመት ውስጥ ነበር። ከምን? አኒል ሐቂ ከሐቅ በራቀ ጥመት ውስጥ ነበር ብሎ ከራሱ ላይ እንዳላጠመመው ነገር ከራሱ ላይ አወርዳል። ሸይጣን እንዲህ ነው ያጀማ። ሸይጣን ባህሪው ነው። ፈህምቱ ያጀማ። መጀመሪያ አካባቢ ምን ያደርጋል? አንተ ወጣት ነህ ይላል። አለይስ ከዛሊክ እንትና ያጀማ። ከዚህ በፊት የተጠቀስነው ታሪክ አለ። የሆነ ራሂብ አለ፣ አቢድ የሆነ ሰውዬ ምን አደረገ? ሁለት ሶስት ወንድማማቾች የሚደርሱ ሶስት ወንድማማቾች አንድ የት ነበራቸው? ጂሃድ ሊያደርጉ ፈልጎ እሷን አምጥቶ እሱ ጋር አስቀመጡ። አለይስ ከዛሊክ ነው አይደለም? አስቀመጡ። ካስቀመጡ በኋላ ትቶት ሄዱ። ቀስ በቀስ ወደ ልጅቷ ምን አደረገው? መጀመሪያ እቺ ምስኪን ልጅ ብሎ ጀመረ። እቺ ምስኪን ልጅ እኮ ምግብ በር ላይ መጀመሪያ በር ላይ ያስቀመጠ ምግብ ይመለስ ነበር። ከዛ እቺ ምስኪን ልጅ ምን አለ ምግብ አስገብተህ ከመጋረጃ ጀርባ እንኳን ቢሆን ሰተሃት ብትመለስ አለው። ከዛ ለተወሰነ ጊዜ በዚህ አይነት መልኩ መስጠት ጀመረ። ሸይጣን ነው ፈህምት ነው ሸይጣን ነው፣ ይሄ ባህሪው ነው። ከዛ ምንም ሳያናግር መውጣት ጀመረ። እቺ ሴትዮ እኮ ምስኪን የሆነች ልጅ ወንድሞቿ ዘመድ የሉም አጠገቧ፣ ሁኔታዋን እንኳን ምን አለ ብትጠይቅ። ሹፍ ሁለተኛ step ነው። ሶስተኛ step ነው። ሁኔታዋን መጠየቅ ጀመረ። ድምጽ ሰማ አልሰማም? ድምጽ ሰማ። መጀመሪያ አልሰማም። ድምጽ ሰማ። አሁን ምንድነው የሚቀጥለው? አይን ፈህምቱም። ከዛ እቺ ሴትዮ እኮ ታማ ሊሆን ይችላል፣ የሆነ ጉዳት ደርሶባት ይችላል። አንዳንዴ እንኳን ምን አለ መጋረጃውን ከፈት እያረክ አይተህ ብትመለስ። ሹፍ ከዛ መጋረጃውን ከፈት አድርጎ ምግብ እየሰጣት እያያት መመለስ ጀመረ። ድምጽ ምን ተጨመረ? ከዛ በኋላ የተለያዩ ንክኪ ይመጣል። ግልጽ ነው። እንደዚህ ደግሞ መከረው። ከጊዜ በኋላ ደግሞ አብሮ ቁጭ ብሎ መጨዋወት ጀመሩ፣ መጠጋጋት ጀመሩ። አንድ ወንድና አንድ ሴት ለብቻ ከተቀመጡ ሶስተኛቸው ማን ነው? ለዛ ነው ለነቢዩላህ ሙሳ አለይሂ ሰላም ሸይጣን ምክር መከራቸው። ሰምታችኋል? ያ ሙሳ ኢያከ ወልኸልወተ መዐ ኒሳ፣ ተጠንቀቅ ከሴት ጋር ከመቀማመጥ። ለምን? ፈኢኒ ረሱሉሃ ኢለይከ ወረሱሉከ ኢለይሃ፣ እኔ ለአንተ ወደ እሷ መልእክተኛ ነኝ፣ ለእሷም ወደ አንተ መልእክተኛ ነኝ አለ። ሹፍ በቀልብህ መካከል የሆነ ነገር ይፈጥራል፣ contact እንዲፈጠር ያደርጋል። አንተም የሚሰማ እሷ ይሰማታል፣ እሷም ይሰማ አንተ ይሰማሃል። ከጊዜ በኋላ ይሄ ሰውዬ ዚና ሰራ አሰራው። ስለዚህ ተመለሰ። አሁን foul አስነካው። ግልጽ ነው። እንደ ፖለቲከኞች የሆነን ፖለቲከኛ ማጥመድ ሲፈልጉ ምን ያደርጉታል? Foul ያሰሩትና record ያደርጉበታል። የሆነ ነገር መናገር ሲፈልግ እቺን እያየ ነው ይላሉ። ይሄ የተለመደ ነው። ሸይጣንም አንተ አማናን የተሰጠ አለው መጣ። ሹፍ ይሄንን አማና ተቀብለ በስርዓቱ እህታቸውን መመለስ ሲገባ እቺ ሴትዮ ዚና አድርገህ አስረገዝካት፣ ልትወልድ ተቃርባለች፣ ወንድሞቹ ሊመለሱ ነው። እቺን ልጅ ልትገላት ይገባል አለ። Step ኡ የጨመረ ነው አይደለም? ያጀማ መጀመሪያ ቀላል ነገር ነበር። ከዛ ዚና፣ ከዚና የባሰ መጣ። ምን? ግድያ። ወንጀል እየጨመረ ነው የመጣው። فهمتم? ሸይጣን እንዲህ ነው የሚሄደው። ገደላት። ከገደላት በኋላ እነሱ ሲመጡ እንዲህ ብለህ ትዋሻቸዋለህ። በቃ እንዲህ ሞተች፣ በቃ ቀበርኳት፣ خلاص ሞተች፣ ቀበራት። ወንድሞቹ መጡ፣ ሂዶ ጠየቁት፣ ነገራቸው እሱ ያለውን ነገር። ሶስቱም ጋር በሌሊት በህልም ሄደባቸው ይላሉ ሸይጣን። ይሄ እኮ ሰውዬ ወንድ እህታችሁ ሞታ አይደለም፣ شوف ሞታ አይደለም፣ እራሱ ገሎ እንዲህ እንዲህ የሚባል ቦታ ላይ ቀብሯታል፣ ከፈለጋችሁ ሂዳችሁ ማየት ትችላላችሁ ብሎ الشيطان يجري من ابن آدم مجرى الدم፣ ግልጽ ነዋል። ይሄ ነገር እንዲታይ ከሸይጣን ጉትጎታ አመጣና ሶስቱም ሲነሱ ተመሳሳይ ህልም አዩ። ግልጽ ነው ያጀማ። ያም ሲናገር ያንን ነው፣ ያም ሲናገር ያንን ነው። ያንን ይሄ ታማኝ ሰውዬ እንዴት እንደዚህ ሊያደርግ ይችላል? ተጠራጠሩ መጀመሪያ። ሶስቱም ግን ሲናገር ጥርጣሬው ጠንከር ሲል ቦታው ላይ ሂዶ ከፍቶ ሲያዩ ቀብር ውስጥ እሷ ሙታ ይመለከታሉ፣ ልጇና እሷ አንድ ላይ። ስለዚህ ይሄን ሰውዬ ሊገሉ መጡ። شوف step ኡ የጨመረ ነው። ሊገሉ ሲመጡ ቀድሞ መጣ ሸይጣን። አንተን ሊገሉ እየመጡ ነው ብሎ አስፈራራው። የት ይግባ ይሄ ሰውዬ? ተጨነቀ። እነሱ ሊገሉት ሲሉ ሸይጣን መጣና እዚህ ችግር ውስጥ በአጠቃላይ የከተትኩ እኔ ነኝ አለው። شوف ከዚህም ላወጣ የሚችለው እኔ ብቻ ነኝ አለው። ስለዚህ ለእኔ ስጁድ አድርግልኝና የመጨረሻው አለቀ፣ ከእስልምና ወጣ እኮ። ለእኔ ስጁድ አድርግልኝና ከዛ በኋላ ከዚህ ነፃ አወጣለሁ አለ። ሰውየው ተጨንቋል። ስጁድ አደረገለት። ከፈረ አልከፈረ? ከፈረ። ከእስልምና ወጣ። خلاص ከእስልምና ከወጣ በኋላ ሰውየውን ገደሉት። አላህ ምን አለ በቁርአን ውስጥ? فكان عاقبتهما መጀመሪያ ላይ ምን አለ? قال إني أخاف الله፣ እኔ አላህን እፈራለሁ፣ رب العالمين የዓለማትን ጌታ እፈራለሁ፣ ከአንተ የጸዳው ነኝ ሲለው ሰዎቹ ገደሉት። فكان عاقبتهما أنهما في النار خالدين فيها። የሁለቱም መጨረሻ ምን ሆነ? የሸይጣንም በሸይጣን የተጎተጎተውም ሰውዬ أنهما في النار ሁለቱም እሳት ውስጥ ሆኑ። በምን አይነት ሁኔታ? شوف خالدين فيها ሁለቱም ዘላለም እዛ ውስጥ ይቆያሉ። ይሄንን የወሰወሰውን ሰውዬ ሸይጣን ቅያማ ቀን ይክደዋል። ልክ ዱንያ ላይ እንደተለመደው ማለት ነው። ግልጽ ነው ያ ጀማ። ምን ይለዋል? ما أطغيته ጌታችን ሆይ እኔ አላጠመምኩትም ማለት ولكن ነገር ግን كان እሱ ራሱ ነበር في ضلال بعيد በጣም ጥግ የደረሰ ወይም የራቀ የሆነ ጥመት ውስጥ ነበር ይላል። አላህ ይሄንን ክርክራቸውን ሲሰማ ያኛው እሱ አጥምሞኝ ነው ይላል፣ ይሄኛው እኔ አላጠመምኩትም ይላል። አላህ ምን አለ? قال አለ أي هذا واقع في جواب سؤال مقدر ነው የሚሆነው። بمعنى ماذا قال الله እነዚህ ሁለቱ አካላቶች ሲከራከሩ አላህ ምን አለ የሚል ጥያቄ እዚህ መሀል እንደመጣ አይነት ነው። فهمتم? አላህ ምን አለ ተብሎ እንደተጠየቀ አይነት። قال الله አላህ አለ ምን አለ? لا تختصموا አትከራከሩ፣ لدي እኔ ዘንድ አትከራከሩ ይላቸዋል። وقد قدمت እኔ አሳልፌ ሳለሁ إليكم ወደ እናንተ بالوعيد ማስጠንቀቂያን ወደ እናንተ አሳልፌ ሳለሁ እኔ ዘንድ አትከራከሩ። ይሄንን መንገድ ከተከተላችሁ ይሄን ነገር ታገኛላችሁ። እምቢ ብላችሁ ደግሞ ይሄን ነገር ከተከተላችሁ ይሄ መንገድ አለ ብዬ ነግሬያችሁ ሳለ እኔ ዘንድ አትከራከሩ። በቃ ለአንተም ሸይጣን ዑዝር አይሆንም። فهمتم يا جماعة? ዑዝር አይሆንም። ሸይጣን ስራው እኮ ነው። ወሰወሰ፣ በቃ ወሰወሰ። እሱ ተስፋ ቆርጠዋል ሲጀመር። فهمتم? ጀሀነም እንደሚገባ ያውቃል። إنما يدعو حزبه ليكونوا ماذا من أصحاب السعير። አንተ እኮ የእሱ ጠላት ነህ። በሱ ምክንያት እኮ ነው ደረጃው እየወረደው ሰውዬው። ግልጽ ነው። በአባታችን አደም ምክንያት እኮ ነው እሱ ክህደት የመጣበት። أليس كذلك ነው አይደለም? አንተን ታዲያ እንዴት ወዳጅ አድርጎ ይቆጥራል? አንተን ከመንገድ ማስወጣት ነው አላማው። ያንን ክርክር አታቅርቡ ይላል። ما يبدل አይለወጥም። القول ንግግር لدي እኔ ዘንድ ንግግር አይለወጥም። خلاص ይሄንን ያሰራ ይሄን ያገኛል ብዬ ወስኛለሁ፣ አለቀ። ካፊር ወደ ጀነት አይገባም ብዬ ወስኛለሁ፣ አለቀ።
ወማ አና እኔ አልሆንኩም፣ ቢዘላሚን የምበድል አልሆንኩም፣ ሊልዓቢድ ባሮቼን የምበድል አልሆንኩም ይላል አላህ ሱብሓነሁ ወተዓላ። አብዝቶ ባሮቹን የሚበድል፣ በጥቂቱም አላህ ሱብሓነሁ ወተዓላ ባሮቹን የሚበድል አምላክ አልሆነም። ጥሩ የሰራውን ወደ ጀሀነም አይልክም አላህ። መጥፎ የሰራውን ደግሞ ወዴት አይልክም? ወደ ጀነት አይልክም። በተለይ ሽርክ ከሆነ፣ ኩፍር ከሆነ። ከዛ ምን አለ? የውመ ነቁሉ ሊጀሀነመ በምንልበት ቀን፣ ሊጀሀነመ ለጀሀነም እሳት፣ ሀል ኢምተላእቲ ሞልተሻል በምንልበት ቀን፣ ወተቁሉ እሷ ደግሞ ትላለች፣ ሀል አለ፣ ሚን ዛኢዳ ናት፣ መዚድን ጭማሪ አለ ትላለች። በዛን ቀን በጣም የከፉ ጉዳዮች ይከሰታሉ ነው ጀዋቡ ወይም ናሲቡ ማለት ነው። የኩኑ አሽያኡ ሚነል አጃኢብ የሚገራርሙ ነገራቶች ይከሰታሉ። መቼ? የውመ ነቁሉ በምንልበት ቀን። ለማን? ሊጀሀነመ ለጀሀነም በምንልበት ቀን፣ ሀል ኢምተላእቲ ሞልሸሻል ጠግበሻል በምንልበት ቀን፣ ወተቁሉ እሷ ደግሞ የምትልበት ቀን፣ ሀል አለ፣ ሚን መዚድን ከተጨማሪ አለ ወይም ጭማሪ አለ ትላለች። ዛኢድ አድርገህ ግልጽ ነው ያጀማ። ጀሀነም እንኳን የዛን ቀን የምትበላቸውን ሰዎች አትጠግብም። ቢመን ኡልቂየ ፊሃ ሀይል ኢምተላእቲ ሞልተሻል፣ በቅቶሻል፣ አንቺ ውስጥ የተጣሉ ሰዎች በአጠቃላይ በቅቶሻል ስትባል ሀል ሚን መዚድ ተጨማሪ የምትጨምረው አለ ብላ ትጠይቃለች። አላህ ሱብሓነሁ ወተዓላ እንድትናገር ያደርጋትና ጀሀነም ያ በጣም ግዙፍ የሆነው ፍጡር ይናገራል ማለት ነው። ና ይሄ እንግዲህ የኩፋሮች መሲር ነው። አንድ ሰው ዱንያ ላይ አላህን ሱብሓነሁ ወተዓላ አምጾ ከአላህ ውጭ እያመለከ ልክ የተለያዩ ሰዎች በተለያዩ ሁኔታ እያደረጉ እንዳሉት ፈጣሪ ይወለዳል፣ ፈጣሪ ይሞታል ብሎ እንደሚናገሩት ዛሬ እያደረጉ እንዳሉት ዛሬ ተወለደ ይላሉ፣ ከሁለት ሳምንት በኋላ ደግሞ ተሰቀለ አለ። ፈህምቱም ያ ጀማ? እንዲህ አይነት ነገር እኮ ነው። ይሄንን እምነት አድርጎ የሚከተሉ ሰዎች መሲራቸው ይሄ ነው፣ መጨረሻቸው ይሄ ነው። ጀሀነም ይገባሉ። ጀሀነም ውስጥም ደግሞ ጀሀነም በእነሱ ላይ ተጨማሪ የሆኑ ጥያቄን ታቀርባለች ማለት ነው። አላህ ይጠብቀን። ግልጽ ነው። አላህ ኻቲማችንን ያሳምርልን። አታውቅም እኮ ያ አኺ፣ ዓቢድ እኮ ነው የቅድሙ ሰውዬ። አለይስ ከዛሊክ ነው አይደለም? አላህን ብቻ የሚያመልክ ሰው እኮ ነው። የተለያየ የዒባዳ ደረጃ ውስጥ በጣም ከፍተኛ የዒባዳ ደረጃ ላይ የደረሰ ሰውዬ እኮ ነው መጨረሻው ኩፍር ሆኖ የሞተው። ና ከዛ ወደ ሙእሚኖች ደግሞ ተመለሰና ለሙእሚኖች ደግሞ የተዘጋጀውንና በምን ምክንያትም እንደተዘጋጀ ነገረ። ወኡዝሊፈት አይ ቁሪበት ተቀረበች አለ። ወይም ደግሞ ወኡዝሊፈት ተዘጋጀች፣ አልጀነቱ ጀነት፣ ሊልሙተቂነ ለሙተቆች፣ ገይረ በዒድን አይ ገይረ በዒድን ሚንሁም ከነሱ በማትርቅበት ሁኔታ ተዘጋጀችላቸው። እነሱ ለሷ በጣም ቅርብ ናቸው ለጀነት፣ ከዛ አይወጡም ማለት እኮ ነው። ወኡዝሊፈት ቅርብ ተደረገች፣ አልጀነቱ ጀነት፣ ሊልሙተቂነ ለሙተቆች፣ ገይረ በዒድን ሩቅ ባልሆነችበት ሁኔታ ከነሱ ማለት ነው። ና ፈሻሀዱ ተመለከቱ። ይሄ ሊሞቱ መጀመሪያ ላይም ሊሆን ይችላል። ከዛም ከሞቱ በኋላ ወደ ጀነት ሲገቡም ሊሆን ይችላል። ሀዛ ግን የተሻለው የመጀመሪያው ነው። ቢማዕና አንድ ሰው ሊሞት ሲል ሁለቱም ያያል ብለናል አይደለም? ቅድም ጀሀነምን ያይና ሀዛ ማ ኩንተ ሚንሁ ተሒዱ ይባላል። የሙተቆች ደግሞ ጀነት ይቀርብላቸዋል። ያ ያሉ ጀነትን የሚቀመጡበትን ቦታ ሲያዩ እንዲህ ይባላል። ዩቃሉ ለሁም ለነሱ ይባላል፣ ሀዛ ይህ ማ ቱዓዱነ አይ ማ ቱዓዱነሁ ቃል ስትገቡት የነበረው ነገር ነው። ለማን? ሊኩል ለሁሉም፣ አዋብን ወደ ጌታው አብዝቶ ተመላሽ ለሆነና ሐፊዝን ጠባቂ ለሆነ ሰው፣ እራሱን ጠባቂ ከሐራም ነገር ራሱን ጠባቂ ለሆነ ሰውና ወደ አላህ ሱብሓነሁ ወተዓላ አንዳንድ ጊዜ ስህተት ተገኝቶ ስህተቶችን ቢሰራም እንኳን አብዝቶ ወደ ጌታው ተመላሽ ለሆነ ሰው የተዘጋጀ ነው ይባላል። ታይቶ መን ኸሽየ ማን ናቸው እነሱ ከተባለ መን ኸሽየ ይሄ ጁምላ ኸበሩን ሊሙብተደኢን መሕዙፍን፣ እነዚያ አዋብና ሐፊዝ ማን ናቸው ከተባለ ሁም ሙብተዳ ተቅዲር እናደርጋለን። እነሱ ማን ናቸው? መን ኸሽየ የፈሩት ናቸው። ማንን? አራሕማን ራሕማንን የፈሩት ናቸው። በምን? ቢልገይቢ በሩቁ አላህን የፈሩት ናቸው። አላህን አይቶ የሚያውቅ አለ? ያ ጀማ አለ? እንዳለ እናረጋግጣለን አናረጋግጥም? እንፈራዋለን አንፈራው? ጀሀነም ሲነገር እኮ በቀልባችን ውስጥ ፍራቻ የሚፈጠረው አላህን ሳናየው ስለፈራን ነው። ፈህምቱም ያ ጀማ? መን ኸሽየ ረሕማን እነሱ ፈጣሪ ረሕማንን የፈሩት ናቸው። ቢልገይቢ በሩቁ ወይም ደግሞ አሉ ዑለማዎች ቢልገይቢ ማለት ቢስር ማለት ነው አሉ። በሚስጥር ጌታቸውን አላህን ረሕማንን የፈሩ ሰዎች ናቸው እነሱ ማለት ነው። بمعنى አብዛኛው ሰው በዛሂር አላህን ይፈራል። أليس كذلك ነው? አዎ፣ ሰው ፊት ለፊት ሲሆን ሁሉም ይፈራል። አንተን እያየ እኮ ሐራም ነገር አይሰራም። ግልጽ ነው። በተለይ ደግሞ ጥሩ ሰው ከሆንክ አንተ አጠገብ መጥፎ ነገር አይሰራም። አንተ አጠገብ ሁሉም ሰው ጥሩ ሊሆን ይችላል። መን ኸሽየ ረሕማን ሁም መን ኸሽየ ረሕማነ ቢልገይብ አይ ቢስር በሚስጥር ለብቻቸው ሲሆኑ፣ ከአባት እናታቸው ሲለዩ፣ የሚያከብሩት ሼህ እነሱ ጋር በሌለበት ሁኔታ፣ ወይም የሚወዱት ጉደኛ በእነሱ ጋር ባልሆነበት ሁኔታ፣ ወይም ደግሞ ሁሉም ሰው በተኛበት ሁኔታና ለብቻው በሆነበት ሁኔታ፣ እንደዚህ አይነት ሁኔታ ላይ አላህን ሱብሓነሁ ወተዓላ ለፈሩ ሰዎች የተዘጋጀ ወይም ቃል የተገባው ጀነት ነው ይባላል። ወጃአ የመጡ ናቸው ቢቀልቢን በቀልብ ሙኒቢን ተመላሽ በሆነ ቀልብ حال ነው ይላሉ። ሓለ ከውኒሂ ሙተለቢሰን ቢቀልቢን ሙኒብ የተላበሰ ሁኖ በዚህ ሁኔታ ላይ የመጣ ምንን ተላብሶ ቀልበን ሙኒበን ተመላሽ የሆነን ቀልብ በቀልባቸው ውስጥ ተመላሽ የሆነን ቀልብ ይዞ ወደ ረህማን በምስጢር አላህን ሱብሓነሁ ወተዓላ ፈርቶ አላህን ለተገናኙ ሰዎች የተዘጋጀው ነው ወይም ቃል የተገባው ነው ይባላል። ማን? እነዛ አላህን ሱብሓነሁ ወተዓላ የሚጠነቀቁ የሆኑ ሙተቆች ማለት ነው። ለነዚያ ምን ተባለ? አልቂያ ፊ ጀሀነመ ኩለ ከፋሪን ዐኒድ ነው የተባለው። አለይስ ከዛሊክ? ወረድ ብሎ ደግሞ ምን አለ? ፈአልቂያሁ ፊል ዐዛቢ አሸዲድ ነው የተባለው። ለነዚህ ደግሞ ምን እንደሚባል ተመልከቱ። እነዛ እኮ አልቂያ ማለት ጣሉ ማለት ነው። ያ ጀማዓ ግልጽ ነው። የሚጣል ነገር እንደ ቆሻሻ አይነት ነገር መጣል ነው። የጀነት ሰዎችን ደግሞ ቃሉን ራሱ ተመልከት፣ ክብር እንዴት እንዳለው። ዩቃሉ ለሁም ኡድኹሉሃ የሚለው መቁል አልቀውል ነው። ቢማዕና ዩቃሉ ለሁም ለነሱ ይባላል። ኡድኹሉሃ እሷን ግቧት። ፈህምቱም ያ ጀማዓ? ተገዶ አይደለም ተጠምዝዘው የሚጣሉት ወይም እንዲገቡ የሚደረጉት ወደ ጀነት። ግልጽ ነው። ኡድኹሉሃ እሷን ግቧት ቢሰላሚን ሀዛ ሓሉ ሚን ፋዒል ቢማዕና ሳሊሚና ሰላም በሆናችሁበት ሁኔታ ግቡ ማለት ነው። አይ ሳሊሚነ ማለት ነው። ሓሉ ሚን ፋዒል ማለት ሳሊሚነ ሰላም በሆናችሁበት ሁኔታ እሷን ግቧት ይባላሉ። ለሁም ለነሱ አለላቸው ለጀነት ሰዎች ማ የሻኡነ የሚፈልጉት ነገር ፊሃ በእሷ ውስጥ የሚፈልጉት ነገር በአጠቃላይ አለላቸው። ወለደይና እኛ ዘንድ አለ መዚዱን ተጨማሪ እኛ ዘንድ አለ አለ። ከጀነት ውስጥ የሚፈልጉትን ነገር ካገኙ በኋላ ተጨማሪ አላህ ሱብሓነሁ ወተዓላ ተጨማሪ ይሰጣቸዋል። ያ ተጨማሪ ሁለት ነገር ናቸው ይላሉ። አንደኛ ሩእየቱ ወጅሂላሂ ሱብሓነሁ ወተዓላ የአላህን ሱብሓነሁ ወተዓላ ፊት መመልከት ነው። አመታትን ሲያመልክ የነበረውን አላህን ሱብሓነሁ ወተዓላ እያንዳንዱ ዱንያ ላይ የኖረ ባሪያ የንዙሩ ኢላ ወጅሂል ከሪም የተዋበው ወደ አላህ ሱብሓነሁ ወተዓላ ፊት ይመለከታል። ሁሉም ጀነት የገቡ ሰዎች ከጀነት ከገቡ ሰዎች የማይመለከቱትም አሉ። ከጀነት ሰዎች ደረጃቸው የሚበላለጥም አለ። ከሰዎች መካከል ጀነት ከገቡ ሰዎች መካከል 24 ሰዓት አላህን የሚመለከት አለ ይላሉ።
የተወሰነ ሰዓት ደግሞ 24 ሰዓት ስላችሁ ዱንያን ባለው ግምት ስንናገር ሁል ጊዜ ማለት ነው። ግልጽ ነው። የተወሰነን ጊዜ ደግሞ አላህን የሚመለከት አለ አሉ። ወሚንሁም መን የንዙሩ ኢለይሂ መረተን ዋሂደተን ፈቀጥ፣ አንድ ጊዜ ብቻም ደግሞ የሚመለከት አለ ይላሉ። በኢማናቸው ደረጃ ምን ይሆናሉ? ይበላለጣሉ። ጭራሽም ደግሞ የማይመለከት በጀነት ብቻም የሚብቃቃ አለ ብሎ ይናገራል። ወይም ደግሞ መዚዱን ማለት ረሱላችን ዓለይሂ ሰላቱ ወሰላም ለጀነት ሰዎች የተናገረው ንግግር ነው። ለደይና መዚድ በሚለው ይፈስራሉ። ምንድን ነው እሱ? ኡሒሉ ዓለይኩም ሪድዋኒ ወላ አስኸጡ ዓለይኩም ባዕደሁ አበዳ ይላቸዋል። የአላህ ውዴታ ይጨምርላቸዋል። ኡሒሉ ሐላል አደርጋለሁ አፈሳለሁ በእናንተ ላይ ሪድዋኒ ውዴታዬን፣ ወላ አስኸጡ ዓለይኩም ባዕደሁ አበዳ፣ ከዚህ ውዴታዬ በኋላ በእናንተ ላይ መቼም ቢሆን አልቀየምም የሚባለው ነው ጭማሪ ማለት ነው። ጀነት ከገቡ እስካሁን ስናወራቸው በነበሩ ነገሮች ከተዝናኑ በኋላ እነዚህን ሁለቱን ሽልማቶች ያገኛሉ። አላህ ከነሱ ያድርገን። ና ከዛ በኋላ ተመለሰና አላህ ሱብሓነሁ ወተዓላ ቁረይሾችን የኢዕጃዝ ጥያቄ ጠየቀ። ቢማዕና የማዳከሚያ ጥያቄ። ፈቃለ ምን አለ አላህ? ወከም ስንትና ስንት ነው አህለክና ያጠፋ ነው ቀብለሁም ከነሱ በፊት፣ ከማን በፊት? ከመካ ቁረይሾች በፊት ስንትና ስንት ሰዎችን ያጠፋ ነው። ሚን ቀርኒን ከ century ዎች አለ። ሚን ቀርኒን አይ ቁሩነን ማለት ነው። Century ዎችን ስንትና ስንት century ዎችን አጥፍተናል፣ ነዋሪዎቹን ነው። ና ሁም እነሱ የሆኑ አሸዱ ይበልጥ ብርቱ ሚንሁም ከነሱ ከማን ከቁረይሾች የበለጠ። ዓድና ቁረይሽን አንድ ላይ ስታይ physical የሆነ ጥንካሬያቸው እንኳን እኩል አይደለም። ሰሙድና ቁረይሾችን አንድ ላይ ስትመለከት ጥንካሬያቸው እንኳን እኩል አይደለም። አሸዱ ሚንሁም ከነሱ የበለጠ ብርቱ የነበሩ ህዝቦችን በጥሸን አይ ቁወተን ማለት ነው። በኃይላቸው ከነሱ የበለጠ ብርቱ የነበሩ ሰዎችን ስንትና ስንት ሰዎችን ነው ያጠፋ ነው፣ century ዎችን ነው ያጠፋ ነው አለ። እነዛ ሰዎች ምን አደረጉ? አላህ ሊያጠፋቸው ቅጣትን በላከ ጊዜ ፈነቀቡ መረመሩ። እነሱ አይ ፈተሹ ማለት ነው። ፈተሹ ፈተሹ በአማርኛም በአረብኛም ፈተሹ ነው። ግልጽ ነው። ና ፈነቀቡ አይ ፈተሹ ፈተሹ እነሱ ፊል ቢላዲ በሀገሮች ውስጥ ፈተሹ። ምን ለማድረግ? ከአላህ ሱብሓነሁ ወተዓላ ቅጣት ለማምለጥ ሀገራቶች ላይ ፍተሻ አከናወኑ። የት እንደበቃለን የአላህን ቅጣት? ፈተሹ። አላህ ምናምን ጥያቄ ምን ጠየቀ? ሀል አለ ሚን መሒስን ሚን ዛይዳ እናደርግና መሒስን አይ መሒድን ወመህረብን መሸሻ አለን አለ። ከአላህ የሚሸሽበት ቦታ አለ? የአላህ ስብሓነሁ ወተዓላ ቅጣት ከመጣባችሁ አያዋጣችሁም፣ መሸሻ የላችሁም አለ። ሀል አለ ሚን መሒስን ከመሸሻ አለ? አላህን ወዴት ትሸሸዋል? ከምድር መውረድ አይቻል። ወደ ሰማይ ከወጣ ወደ እሱ ነው የምትሄደው። ወደ ምድር ውስጥ መግባት አይቻል። ወዴት ነው የሚሸሸው? እነዛ ሰዎች ከአላህ ሱብሓነሁ ወተዓላ ሊሸሹ ሀገሮችን ፈተሹ። ለነሱ መሸሻ አለላቸውን? የለላቸውም ማለት ነው። የትም የሚሸሹበት ቦታ የለም። ኢነ ፊ ዛሊከ በዚህ ውስጥ አለ ለዚክራ መገሰጫ አለ፣ ምክር አለ። ለዒዛ ማለት ነው። ምክር አለ። ለማን? ሊመን ካነ ለሆነ ሰው፣ ለሁ ለሱ ቀልቡን ቀልብ ለሆነለት ሰው፣ ቀልብ ላለው ሰው ማለት ነው። ሊመን ካነ ለሆነ ምኑ ለሁ ለሱ ቀልቡን ቀልብ ለሆነለት ሰው ማለት ነው። አይ አቅሉን የተደበሩ ቢህ ሁሉም ሰው ቀልብ አለው። ለይስ ከዛሊክ ነው አይደለም? እዚህ ጋር የተፈለገበት ምንድነው? ቀልቡን የተደበሩ ቢህ የሚያስተነትንበት ቀልብ ላለው ሰው ይሄ ጉዳይ ለሱ ምንድነው? መገሰጫ ነው። ምን ማለት መሰላችሁ? በደንብ ስናቀርበው ያ ጀማዓ ይሄ ዱንያ ነው። ፈህምቱም? ይሄ የወንበር ጠርዝ ዱንያ ነው። እኛ እዚህ ወንበር ላይ ነው ያለነው፣ ዱንያ ላይ ነው ያለነው። ከዚህ ዱንያ መውረድ አንችልም። እንችላለን? እንችላለን? እንኖራለን ዱንያ ላይ፣ ከዛ እንሞታለን። አለይስ ከዛሊክ? ከሞትን በኋላ እንቀበራለን። የት ነው የምንቀበረው? እዚሁ ነው የምንቀበረው። ከዛ ከተቀበርን በኋላ እንቀሰቀሳለን። አለይስ ከዛሊክ?
እንቀሰቀሳለን። ከተቀሰቀስን በኋላ ወዴት ነው የምንመለሰው? ወደ እሱ ራሱ ነው የምንመለሰው፣ ወደ ፈጠረን አምላክ። ይሄንን ቁጭ ብለህ ስታስበው ከሱ ጋር የሚያጋጭህን ነገር እንዳትሰራ የሚያነሳሳ ምክር ነው ይሄ ራሱ። ይሄን ማወቅ ራሱ ፈህምቱም። እኔ አላህ ፈጥሮኛል፣ ከዛ አኑሮኛል፣ ከዛ ሞታለሁ፣ ከዛ እቀበራለሁ፣ ከዛ ተመልሼ ደግሞ እሱ ወይ ወደ ጀነት ወይ ወደ ጀሀነም ሰዎችን በሚመድብበት ቀን እኔ እዛ ቦታ ላይ እገኛለሁ የሚለውን ማወቅ ለዚክራ ምክር ነው እሱ ራሱ። ለማን? ሊመን ካነ ለሁ ቀልቡን፣ የሚያስተነትንበት ቀልብ ላለው ሰው። ሹፍ ያ አኺ፣ ወደሱ መጨረሻ ወደሱ የምትመለስበት ምሳሌ ልንገራችሁ። አንድ መስሪያ ቤት እየሰራ ነው። ሌላ ቦታ ስራ አገኘ። እዛ መስሪያ ቤት ላይ የሚከሰተው፣ የምትሄድበት መስሪያ ቤት ላይ የሚከሰተውን ነገር ስለማታቅ እዚህኛ መስሪያ ቤት ውስጥ ያለህን relation ታበላሻለህ? ታበላሻለህ? አይደለም፣ አታበላሽም። ብዙ ጊዜ ሰው ምን ያደርጋል? ከዚህ በሰላም ወጥቶ ወደ ሌላው መስሪያ ቤት መሄድ ይፈልጋል። ለምን? ከዛ መባረር ከተከሰተ ወዴት ይመለሳል? ወደዚህ ስለሚመለስ። መጨረሻ መመለሻ ወደ አላህ ሱብሓነሁ ወተዓላ ሁኖ ከሆነ ከሱ ጋር የሚያነካካህ ነገርን አትዳፈር ያ አኺ። ይሄም ግልጽ ነው። ከአላህ ጋር የሚያጣላህን ነገር አትስራ። ምክንያቱም መጨረሻ ወደ እሱ ነው የምትመለሰው። ተሳድበህ ብትሄድ እስከ መስሪያ ቤቱ የት አባታቸው እንካ ወረቀትህን መልቀቂያ ይሄው አስረገብቻለሁ ብለህ ወርውረህለት ብትሄድስ ስትመለስ ምን አይነት አቀባበል ነው የሚጠብቅህ? ሹፍ ያ አኺ፣ በዚህ ውስጥ ምክር አለ አላህ ሱብሓነሁ ሊመን ካነ ለሁ ቀልብ፣ የሚያስተነትንበት ቀልብ ላለው ሰው፣ አው ወይም ደግሞ አልቃ ለጣለ ሰው፣ ምንን? አሰምዐ ጆሮውን ለጣለ ሰው፣ አይ እስተማዕ አልወዕዘ ምክርን በደንብ ጠንቅቆ የሰማ ሰው ማለት ነው። ወሁወ ዋው ሓልያ ናት። ወሁወ ሸሂድ ሓለ ከውኒሂ ሸሂደን ቢቀልቢሂ፣ በቀልቡ የተገኘ ወይም ሓዲር በሆነበት ሁኔታ ላዳመጠ ሰው በዚህ ውስጥ ምን አለ አለ? ለዚክራ ዒዛ አለ፣ ምክር አለ አለ። አዎ ምክር አለ። እስካሁን ሲጠቀሱ የነበሩ ነገራቶች በአጠቃላይ ምክር አለ። إن في ذلك የሚለውን ከፊሎቹ ወደ አጠቃላይ ወዳለፉ አየቶች ይመልሳሉ። ብዙ ነው ያጀማ። ምክንያቱም ሲወሩ የነበሩ ነገራቶች በአጠቃላይ በውስጡ ምን የምንወስዳቸው ናቸው? ትምህርት የምንወስድባቸው ነገሮች ናቸው። لكن عليك أن تلقي قلبك أو سمعك وأنت شهيد። እዚህ ሁነ ቀልብህ ሌላ ቦታ መሆን የለበትም። እንደዚህ አይነት ነገሮችን ስታዳምጥ ቀልብህ ከሱ ጋር መሆን አለበት። ልታስተነትን ይገባል። ይሄ ለአንተ ምክር ሊሆን ይገባል። ይሄን ካለ በኋላ አላህ ስብሓነሁ ወተዓላ ሰባቱን ሰማይና ምድርን መፍጠሩን ተናገረ፣ በእነሱ መሃል ያለውንም ነገር። ወለቀድ ኸለቅና ሰማዋት ወልአርድ፣ ወለቀድ በእውነት እኛ ፈጥረናል፣ አሰማዋት ሰማያትንና ወልአርደ ምድርን ፈጥረናል። ወማ በይነሁማ በሁለቱ መካከል ያለውንም ፈጥረናል። በሰማይና በምድር መካከል ያለው ፊ ሲተቲ አያሚን አይ ፊ ሚቅዳሪ ሲተቲ አያሚን በ6 ቀን ልክ ፈጥረናል ማለት ነው። ግልጽ ነው። ፊ ሲተቲ አያም እናንተ በምትገነዘቡት ማለት ነው። ግልጽ ነው። Gap ኡ የነበረው እናንተ ዱንያ ላይ አሁን በምትቆጥሩት አቆጣጠር ሚቅዳሩ ልኩ ምን ያክል ነው? የ6 ቀን ቁጥር ወይም ልክ ባለው ቀናት ውስጥ ፈጥረናል። ይሄ ቁርአን የወረደበት የራሱ የሆነ ምክንያት አለ። ረሱላችን ዓለይሂ ሰላቱ ወሰላም ነይሳቡሪ አስባብ በሚለው መጽሐፋቸው ውስጥ በሚጠቅሱት አስባብ ኑዙል ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እያንዳንዱን ፍጡር የፈጠረበትን ቀን ተናገሩ። ምድርን በ2 ቀን ፈጠረ። ከዛ በኋላ ምድር ውስጥ ያሉ ነገራቶችን ፈጠረ። ምድር ውስጥ ያሉትን ነገራት በእያንዳንድ ቀን አድርጎ ነው እንዳውም የተናገሩት። በሌላ ሪዋያ በሁለት ሁለት ቀን ቢመጣ ከዛ በኋላ ሰማይን ፈጠረና በሰማይ ውስጥ ያሉ ቀናቶች ነገራቶችንም በዛው ጋር አስከትሎ ፀሐይ፣ ጨረቃ፣ ከዋክብቶችን ፈጠረ ብሎ ተናገሩ። ከዛ አይሁዶች ይሄንን ረሱል ዓለይሂ ሰላቱ ወሰላም እየተናገሩ ያሉትን አላህ በ6 ቀን ውስጥ እንደፈጠረ ለዛውም ከእሁድ ጀምሮ እስከ ጁምዓ እንደጨረሰ ተናገሩ ረሱል ዓለይሂ ሰላቱ ወሰላም። ያው በእኛ ቀን ልክ ማለት ነው።
ያንን ሲናገሩ አንድ አይሁዲ ምን አለ? ወባዕደሃ አላቸው። ከፈጠረ በኋላስ ምን ተከሰተ ብሎ ጠየቃቸው። ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም ምን ብሎ መለሱለት? ሱመ ከዛ በኋላ አሉት እስተዋ ዐለል ዐርሽ አሉት። ከዐርሽ በላይ ከፍ አለ አሉት። ከዛ አይሁዲው ምን አለ? ኢላ አነሁ እስተራሐ ፊል የውም ሳቢዕ። መቼ ነው የጀመረው ነው ያሉት ረሱል ሰለም። እሁድ ጀመረ፣ ጁምዓ አጠናቀቀ። በዚህ መሀል ማን ቀረች? ሹፍ አይሁዶች ቅዳሜን ያከብራሉ። ግልጽ ነው፣ ግልጽ ነው ያ ጀማ። ያቺን ሊያስገባ ፈለገና ያስቀረው ነገር አለ። እሷ ምንድናት? ሰባተኛው ቀን ላይ አረፈ ማለትን ብቻ አስቀረ እንጂ ትክክል ነው ያላቸው ለረሱል። ፈገዲበ ነቢዩ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ተቆጡ። እንዴት አላህን ሱብሓነሁ ወተዓላ እረፍት ያስፈልጓል ብሎ ይገልጸዋል? አላህ ሱብሓነሁ ወተዓላ ከእረፍት የጸዳ ጌታ ነው። ፈህምቱም ያ ጀማ? ምክንያቱም ከምን የጸዳ ስለሆነ? ከድካም የጸዳ ስለሆነ። አላህ ይሄንን የቁርአን አያና ቀጥሎ ያለውን የቁርአን አያ አወረደ። ፈቃለ ምን አለ? ወለቀድ ኸለቅነ ሰማዋት ወልአርድ፣ እኛ በእርግጥ ፈጥረናል፣ ሰማያትንና ምድር ፈጥረናል አለ። ወማ በይነሁማ፣ በሁለቱ መካከል ያለውንም ፈጥረናል። ፊ ሲተቲ አያሚን፣ በ6 ቀናቶች ውስጥ ፈጥረናል አለ። ከዛስ ምን አለ? ወማ መሰና ማናፊያ ናት፣ አልነካንም እኛ አለ። ሚን ልጉብን ሚን ተዓብን፣ ከድካም እኛ አልነካንም አለ። ግልጽ ነው ያ ጀማ። ይሄ ለማን መልስ ነው? ለአይሁዲው። ፈሂምቱም ያ ጀማ? ደክሞት ነው ያረፈው ላለው አይሁዲ መልስ ሰጠ። ረሱል ዓለይሂ ሰላቱ ወሰላም ምን ሆኑ ብለን ነበር? ተቆጡ፣ ተናደዱ። ለሳቸው ደግሞ ምን አለ? ፈስቢር፣ ታገስ ያ ሙሐመድ ዓለይሂ ሰላም። ፋ ፈሲሕያ ናት። ግልጽ ነው ያ ጀማ። ሙሐመድ ሆይ፣ እኛ ሰማይና ምድር መፍጠራችንን አውቀህ ያንን ለሰዎች ተናግረ እነሱ ደግሞ አንቀበልም፣ አይ አላህ ደክሞታል እንደዚህ አርፏል ብሎ የሚናገሩ ከሆነና በዚህ አይነት situation ምን ላድርግ ብለህ የምትጠይቀኝ ከሆነ فأقول لك እልሃለሁ يا ሙሐመድ عليه الصلاة والسلام ምን اصبر ታገስ ነው የምልህ ነው። فهمتم يا جماعة? على ما يقولون በሚናገሩት ነገር ላይ ታገስ ነው ብዬ የምነግር يا ሙሐመድ عليه الصلاة والسلام። ከዛስ ትዕግስት አንድ ነገር ነው። ከትዕግስት በኋላ አምልኮ ይፈልጋል። فهمتم? ምክንያቱም ትዕግስት ዒባዳ ቀልብያ ነው። ግልጽ ነው يا جماعة። أعمال القلوب መካከል አንዱ የቀልብ ስራ ነው። የአካል ስራ ያስፈልጋል። ከዛ ምን አለ? وسبح ስገድ ማለት ነው። أي صل ስገድ፣ بحمد ربك በጌታህ ምስጋና ስገድ። أي متلبسا بحمد ربك የጌታህን ምስጋና የተከናነብክ ሆነ ስገድ። قبل طلوع الشمس ፀሐይ ከመውጣቷ በፊት የጌታህን ምስጋና የተላበስክ ሆነ ስገድ። قبل طلوع الشمس ያለው ሰላት ምን ሰላት ነው አሉ? ፈጅር ሰላትን ስገድ ማለት ነው አሉ። ግልጽ ነው يا جماعة። ይሄ قبل طلوع الشمس የተባለው ፈጅር ነው አሉ። ሌላም ተፍሲር አለ፣ በኋላ እንነገራለን። ና وقبل الغروب ፀሐይ ከመጥለቋ በፊትም ባለው ጊዜ ስገድ። ይሄ ደግሞ صلاة الظهر وصلاة العصر ያሉ ሁለቱም ከምን በፊት ነው ያሉት? ፀሐይ ከመጥለቁ በፊት። ስንት ሰላት አለቀ? ሶስት። ስገድ يا ሙሐመድ عليه الصلاة والسلام بحمد ربك የጌታህን ምስጋና ተላብሰ ስገድ። قبل طلوع الشمس ፀሐይ ከመውጣቱ በፊት ፈጅር ሰላት ስገድ ማለት ነው። وقبل الغروب ፀሐይ ከመጥለቋ በፊት ዙሁርና ዐስርን ስገድ። ومن الليل ከሌሊት ደግሞ فسبحه أي صل له ማለት ነው። ለሱ ስገድለት፣ ለሱ አጥራ ማለት ነው። ይሄ ደግሞ ምንድን ነው አሉ? صلاة العشاءين ሁለቱ ዒሻዎች ናቸው። ማንና ማን? መግሪብና صلاة العشاء ማለት ነው። ስለዚህ አምስቱ ምን ሆነ ማለት ነው? ተጠናቀቀ። وأدبار السجود أي أدبار الصلاة ከሰላትም በኋላ ስገድ።
ይሄ ደግሞ ሱና ሰላት ነው አሉ። ግልጽ ነው ያ ጀማ፣ ግልጽ ነው። أدبار السجود ነዋፊል ማለት ነው። ረዋቲቦች አሉ የሉ? ከሰላቶች በኋላ ሱና ሰላቶች አሉ የሉም? ያ ጀማ አሉ አይደለም? ምናልባት ከፊት ለፊት የሚቀድሙ ሰላቶች አሉ። ግልጽ ነው ያ ጀማ። እነዚህንም ይዞ ማለት ነው። ወይንም ደግሞ ወሰብሕ አጥራ ማለት ነው። በዛሂር ላይ እንተወና የጌታህን ስም አጥራ፣ ቢሐምድ ረቢከ የጌታህን ምስጋና በተላበስክ ሁኔታ ጌታህን አጥራው። መቼ? ቀብለ ጡሉዕ ሸምሲ ፀሐይ ከመውጣቱ በፊት ሱብሂ በኋላ ቁጭ በልና ጌታህን አጥራው። ሱብሓነላህ በል፣ ሱብሓነላሂ ወቢሐምዲሂ በል። ረሱላችን ዓለይሂ ሰላቱ ወሰላም መን ቃለ ሱብሓነላሂ ወቢሐምዲሂ ፊል የውሚ 100 መራ አሉ። በአንድ ቀን ውስጥ 100 ጊዜ፣ በተለይ ጠዋት ሲያነጋ 100 ጊዜ ሱብሓነላሂ ወቢሐምዲሂ ያለ፣ እዚህ ጋር የታዘዘው ትእዛዝ ማለት እኮ ነው። ፈህምቱም ያ ጀማ? እሱ የሰራውን ተመሳሳይ ስራ ይዞ የሚመጣ ሰው ዱንያ ላይ የለም፣ የእሱን ተመሳሳይ የሰራ ሰው ሲቀር አሉ ረሱል ዓለይሂ ሰላቱ ወሰላም። ሹፍቱም አንተ ዱንያ ላይ በላጩ ኸይር ሰሪ መሆን ከፈለግ ከሱቢ በኋላ ቁጭ በልና ምን በል? ሱብሓነላሂ ወቢሐምዲ፣ ሱብሓነላሂ ወቢሐምዲ፣ ሱብሓነላሂ ወቢሐምዲ። እዚህ ጋር የታዘዘው ትእዛዝ ቀጥታ ማለት ነው። ወቀብለ ልጉሩብ ፀሐይ ከመጥለቋም በፊት ጌታህን ስም አጥራ፣ አላህን አጥራው ማለት ነው። ወሚን ለይል ከሌሊቱም ክፍለ ጊዜ እንደዛው። ይሄ ደግሞ ሰላት ለይል ላይ በደንብ አድርጌ አጥራው ማለት ነው ብሎ ፈሰሩ። ፈሰቢሑ እሱን አጥራው፣ ወአድባረ ሱጁድ ከሱጁድም በኋላ ማለት ነው። ከሱጁድ በኋላ ከዛ ስትነሳ ጌታህን አጥራው፣ ወይም ከሰላት በኋላ ከማንኛውም ሰላት በኋላ ጌታህን አጥራው አለ። አሁን እንግዲህ የሙሽሪኮችን የሚናገሩትን ክፉ ነገር በሁለት ነገር ሙቃበላ እንዲያደርጉ አዘዛቸው ለረሱል ዓለይሂ ሰላቱ። ሁሌም እንደሚያደርገው አንደኛው አንተ ዳዕዋ ስታደርግ የሚመጡብህን ነገር ከራስህ የምትመልስበት ወይም ዱንያ ላይ ራስህን የምትታገዝበት የመጀመሪያው ነገር የኩኑ ምንድነው የሚሆነው? ትዕግስት ነው። ከዛ በኋላ ከታገስክ በኋላ በአምልኮ ራስህን ልታጠናክር ይገባል። ያለበለዛ ትሰበራለህ፣ ትጣሳለህ። ፈህምቱም ያዘማ ረሱላችን ዓለይሂ ሰላቱ ወሰላም ምን ላድርግ ብለህ የምትጠይቀኝ ከሆነ እልሃለሁ ታገስና ኢባዳ አድርግ። ኸላስ በቃ ይሄ በእነሱ ላይ ምን ይረዳል? ልክ ቁርአን ላይ ሱረቱል በቀራ ላይ ወስተዒኑ ቢሰብሪ ወሰላ እዚህ ጋር ተመሳሳይ ነው አይደለም? ሰቢሑ የሚለውን ሰሊ ብለን ፈስረናል እኮ አለይስ ከዛሊክ። ልክ በሰብርና በሰላት ታገዝ እንደተባለው እዚህም ጋር በሰብርና በሰላት ታገዝ እያላቸው ነው ለረሱል ዓለይሂ ሰላቱ ወሰላም። ና ይሄን ከተናገረ በኋላ ለረሱል ዓለይሂ ሰላቱ ወሰላም ወይም ደግሞ ቁርአኑ ለሚያናግረው ሰው በአጠቃላይ ጥሪ ያቀረበ ምን አለ? ወስተሚዕ አዳምጣለን። ማንን ነው? አይ ኢስተሚዕ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ወደ እኔ አዳምጥ ሙሐመድ ሆይ ዓለይሂ ሰላቱ ወሰላም። ወይም ደግሞ አዩሃል ሙኻጠብ ይሄ ቁርአን የሚያናግርህ ሰውዬ ሆይ استمع አዳምጥ አንተ። يوم ينادي المنادي يوم ናሲቡ ምንድን ነው ከተባለ ፊዕል እንቀድርለታለን። يعلم المشركون እንላለን። ሙሽሪኮች ያውቃሉ عاقبة كفرهم። አዳምጥ ያ ሙሐመድ ዓለይሂ ሰላም ልንገር የሆነ ነገር ግልጽ ነው። ምንድን ነው የምነግርህ? يعلم المشركون ሙሽሪኮች ያውቃሉ عاقبة كفرهم የኩፍራቸውን መጨረሻ ያውቃሉ። መቼ? يوم በዚያን ቀን። ፈህምቱም? አሁን ግልጽ ነው ያ ጀማ። ያውቃሉ ሙሽሪኮች ምንን የክህደታቸውን መጨረሻ ይገነዘባሉ። መቼ ነው የሚገነዘቡት? የውመ በዛን ቀን ይገነዘባሉ። በየትኛው ቀን? ዩናዲ በሚጣራበት ቀን፣ አልሙናዲ ተጣሪው በሚጣራበት ቀን፣ ሚን መካኒን ከቦታ ከምን ቦታ ቀሪብን ቅርብ በሆነ ከሆነ ቦታ ሁላቸውም በሚሰሙበት ሁኔታ ማለት ነው። ይሄ ነፍኸቱ ሳኒያ ነው፣ ሁለተኛው ጥሩምባ መነፋት ነው። ግልጽ ነው ያ ጀማ። ሁሉም ሁለተኛው ጥሩምባ ከተነፋ ሰዎች ራሳቸውን ከሳቱበት ቦታ ምን ያደርጋሉ? ይነሳሉ። ሙሽሪኮች በአላህ የካዱ ሰዎች በአጠቃላይ የስራቸውን መጨረሻና ጣፋንታ ይገነዘባሉ። ተጣሪው በሚጣራበት ቀን የት ሆኖ? ሚን መካኒን ከቦታ ቀሪብን ቅርብ ከሆነ ቦታ። ቢማዕና ዑለማዎች ከፊሎቹ ወደ ዱንያ አምጥቶ በይተል መቅዲስ ነው ይላሉ። እዛ ሁኖ ነው የሚጣራው አሉ። እንደዚህ ከምንል ግን በቃ ሁሉም ሰው በሚሰማበት ሁኔታ ወይም ለሁሉም ቅርብ በሆነበት ሁኔታ ይጣራል ማለት ነው። ግልጽ ነው ያ ጀማዓ። ልክ እንደ alarm ተደርጎ ያ ጥሩምባ ሁሉም ሰው ይሰማል። ሁሉም የሞተ ሰው ይሰማል። ልክ የተኛ ሰው የሞላውን alarm ምን እንደሚያደርገው ሁላ ሰምቶ ደንግጦ እንደሚነሳው ሁላ يفزعون إلى الله يخرجون من أجداثهم ከቀብሮቻቸው ይሄንን ጥሪ ሰምቶ ይነሳሉ። ከዛ ምን አለ? يوم يسمعون በዛን ቀን ያውቃሉ። ይሄ ከዛኛው ጋር በዛኛው በደል ነው፣ ለዛኛው በደል ነው የሚሆነው። ና واستمع يوم ينادي المناد يعلم المشركون ሙሽሪኮች ያውቃሉ በዛን ቀን። በየትኛው ቀን? يوم يسمعون በሚሰሙበት ቀን الصيحة ጩኸትን። ጩኸት ማለት እንግዲህ ቅድም ያልነው ምንድነው ማለት ነው? ጥሩምባው ነው ማለት ነው። النفخة الثانية ማለት بالحق በእውነቱ ያንን ጩኸት በሚሰሙበት ቀን እነሱ የሁኔታቸውን ወይም መጨረሻቸውን ያውቃሉ አሉ። ወይም ደግሞ የኽሩጁና ይወጣሉ ማለት ነው። ከቀብሮቻቸው ይወጣሉ በሚሰሙበት ቀን አሰይሐተ ጩኸትን ቢልሐቅ በሐቅ ዛሊከ ያ የትኛው የውመ ኒዳኢ ያ የጥሪው ቀን ማለት ነው። የውሙል ኹሩጅ የመውጫ ቀን ነው። ሁሉም ሰው የሚወጣበት ቀን ነው። ከምን أي من القبور ከቀብር የሚወጣበት ቀን ነው። فقال አላህ ምን አለ ከዚህ በኋላ? إنا እኛ አለ نحن توكيد ነው። እኛው ራሳችን نحيي እናኖራለን፣ ونميت እንገላለን። بمعنى ምን ማለት ነው? نحيي ህያው እናደርጋለን በአኺራ ላይ፣ ونميت እንገላለን በዱንያ ላይ ማለት ነው። ግልጽ ነው يا جماعة። ወይንም ደግሞ ወደ ዱንያ መመለስ እንችላለን። እኛ نحن نحيي እኛ እናኖራለን ማለት ነው በዱንያ፣ ونميت እኛው ራሳችን እንገላለን። የመጀመሪያው ተፍሲር የተሻለ ነው። نحيي ህያው እናደርጋለን መቼ ማለት ነው? ጥሩምባው ከተነፋ በኋላ ህያው እናደርጋለን። ግልጽ ነው። ونميت እንገላለን። የትም እንገላለን፣ ዱንያ ላይም ደግሞ እንገላለን። ከዛ ምን አለ? وإلينا ወደኛ ነው አለ። المصير መመለሻ ወደኛ ነው፣ ሌላ መመለሻ የለም። ና يوم تشقق الأرض يوم تشقق الأرض ምድር በምትሰነጠቅበት ቀን عنهم ከነሱ سراعا هذا حال من مقدر እዚህ ጋር ተቅዲር ከሚደረግ ነገር ሁኔታ ሆኖ የመጣ ነገር ነው። سراعا ምን ማለት ነው? أي فيخرجون ይወጣሉ ማለት ነው። ምን ሆኖ سراعا أي مسرعين የሚሾክሉ ሆኖ ይወጣሉ። በፍጥነት ነው የሚወጡት። يا جماعة ጊዜው እንኳን አይፈልግም። አላህ سبحانه وتعالى አጥንቶቹን አንድ ላይ መመላለሱ እንኳን ጊዜ አይፈልግበትም። ግልጽ ነው يا جماعة። ጥሩምባው ተነፋ፣ እነሱ ተመልሶ ሰው ሆኖ ምን መሆን መነሳት ነው يا جماعة። مسرعين የሚቻኮሉ ሆኖ ወደ ጌታቸው ይወጣሉ ከቀብር። ذلك ያ አለ አላህ حشر መቀስቀስ ነው። علينا በእኛ ላይ ሆነ يسير ቀላል የሆነ መቀስቀስ ነው አለ። ግልጽ ነው يا جماعة። ذلك ያኛው እነሱ ከቀብራቸው መውጣት حشر أي بعث ማለት ነው፣ መቀስቀስ ነው ወይ መቀስቀስ ነው። علينا يسير أي يسير علينا ማለት ነው። يسير ቀላል የሆነ علينا በእኛ ላይ። እነሱ ደግሞ ምን አሉ? ذلك رجع بعيد አሉ። ይሄን ደግሞ ተመልከቱ መልሱ ምን ብሎ መለሰ አላህ? حشر علينا يسير በጣም አልገባቸውም እንጂ በጣም ቀላል የሆነ መመለስ ነው። نحن እኛ أعلم ይበልጥ አዋቂዎች ነው بما يقولون በሚሉት ነገር أي المشركون ሙሽሪኮች የሚሉት ነገር ና وما أنت አልሆንክም አንተ يا ሙሐመድ عليه الصلاة والسلام عليهم በእነሱ ላይ بجبار አሸናፊ አልሆንክም። ወደ ኢማን እንዲገቡ የምታስገድዳቸው አልሆንክም አንተ። ግልጽ ነው። የእነሱ በግድ ወደ ኢማን ግቡ ብለህ የምታስገድድ አልሆንክም። ስለዚህ ምን አድርግ يا ሙሐመድ عليه الصلاة والسلام فذكر አስታውስ፣ ምክር بالقرآن በቁርአን ምክር ማንን من يخاف የሚፈራን ሰው وعيد أي وعيد የኔን ማስጠንቀቂያ ለሚፈራ ሰው በቁርአን ምከረው አስጠንቅቀዋል አላህ سبحانه وتعالى። ግልጽ ነው። አለ አንድ ሰው አልቀበልም ብሎ ሲያስቸግር በግድ ለማስገባት ጥረት ማድረግ ሳይሆን ሁሌ በቁርአን መምከር መቀጠል አስፈላጊ ነው። ተመት ወልሐምዱሊላሂ ረቢል ዓለሚን።
هذا والله أعلم، وصلى اللهم على محمد، والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.